ሰላም ሰላም፣ ውድ የዩቱብ ቤተሰቦች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ቤተሰብ ያው ትናንትና በሰራሁት ላይ ቪዲዮ ፍቅርን ዛሬ እንደማመጣት ነግሬያቸዋለሁ ውድ ቤተሰቦቼ። እና ዛሬ ላይ ጓደኛዋ ጋር ሄጄ ነበር ውድ ቤተሰቦቼ። ጓደኛዋ ግን ያው ይሄን ቪዲዮ እንደሰራሁት እሷ ማይታ ያው ትመጣለህ ብላ guess አርጋ ከኔ ለቃ ወጣለች ምናምን ስትለኝ፣ ከዛ የት ሄደች ምናምን ብዬ ነገሮችን በማወጣጣበት ሰዓት እዚህ ሆቴል ላይ እንደገባች ነው የነገሩኝ ውድ ቤተሰቦቼ። እና ያው አሁን ያለሁበት የሆነ ሆቴል ነው እና እዛ ገብቼ እስቲ አገኛታለሁ አላገኘውም የሚለው ገና እየገባው ነው። መግቢያ ልሰራላችሁ ብዬ ነው ውድ ቤተሰቦቼ። እና ያው ያለሁበት ሁኔታ ይሄ ነው። አሁን እየገባው ነው። ያው እንግዲህ መቼም አንዳንዴ እንደዛ አይነት ክፍተቶች ሲፈጠሩ ያው ራስ ዝቅ ብሎ እንትን ካልተባለ ነገሮቹ አይስተካከሉም ብዬ አስባለሁ። እኔም ያው ይሄን መሰረት በማድረግ መጥቻለሁ ማለት ነው። ካለችበት ቦታ ሄጃለሁ ማለት ነው። ውድ ቤተሰቦቼ አሁን ያው እሷ አለችበት የሚባለው አካባቢ room ውስጥ ነው እንትን እያልሁ ያለሁት። እና ውድ ቤተሰቦቼ ፈለኳት ነው። የምታዩት class አለ። እንደምመጣ አልነገርኳትም፣ ግን ቆፍ ቆፍ የት እንዳለች ላያት ነው። እዚህ 6 ቁጥር ላይ ነው ያለችው የሚል መረጃ እኔ ነኝ።
እዚህ ደግሞ ምን ትሰራለህ?
አማይ
እዚህ ምን ትሰራለህ?
አስገቢኝ እንጂ መጀመሪያ ሰላም አትይኝም።
እዚህ ምን ትሰራለህ?
ውድ ቤት
እዚህ ምን ትሰራለህ? ካሜራ ይዘህ የምትመጣው ምንድን ነው?
ውድ ቤተሰቦች ደርሻለሁ እንደነገርኳችሁ። ልጄ ልሳማዎች ነው እና አባቴ
እስኪ ምን ትሰራለህ እዚህ? ምን
አስገቢኝ እሺ፣ መጀመሪያ አስገቢኝ እሺ።
ጓደኛዬ ቤት እንደሆነች ነው የምታውቀው። እዚህ
እሺ አስገቢኝና እናውራ ፍቅር። መጀመሪያ ምን ትሰሪያለሽ አንቺስ እዚህ?
ምንም ልስራ።
በቃ ነሽ አስገቢኝ መጀመሪያ ልግባሽ።
መጣ ሲጀመር
ውድ ቤተሰቦች አላስገባኝ እያለች ነው። ልግባና በቃ ከዛ እናወራለን። ፍቅር
እንዴት አወቅ? እስኪ አንተ ደግሞ ናፍቆሃል።
ባባን እሺ ልሳመው እሺ።
ምንም የማወራው ነገር የለም።
ፍቅር መጀመሪያ ልግባ እሺ።
እኮ ግባ፣ ይኸው መግባት ትችላለህ።
ነይ እሺ።
የምትጠቀመው ነገር ካለ ማለት ነው።
ቁጭ በይ እሺ፣ ቁጭ በይና እናውራ እሺ።
ሲጀመር አንተ እዚህ መሆኔንስ በምን አወቅ? እዚህስ ምን ልትሰራ መጣ?
ውድ ቤተሰቦች ያው ደርሻለሁ። ስርዓት ባለው መልኩ ፍቅር አውርተን ችግራችንን እንድንፈታ ነው የመጣሁት እዚህ ድረስ።
ምን ልትሰራ እዚህ መተህ? ምን አይነት ወሬ ነው የምናወራው?
እንዴት? ምን አይነት ወሬ? እሺ
እዚህ ምን ልትሰራ መጣ ሲጀመር? ናፍቆ ነበር።
ውድ ቤተሰቦች ያው እነማዬ ጋር ሄጃለሁ። መጀመሪያ ሰላም እንባባልሽ።
አንተ በአንተ ምክንያት
በቃ እሺ፣ በቃ ፍቅር እሺ፣ ምንድን ነው አሁን እንድነጋገር ነው የመጣሁት።
Comment ኦች እንኳን በአንተ ምክንያት እንዴት እየሰደቡኝ እንዳለ እኔ ነኝ የማውቀው።
እሺ እንድነጋገር ነው አሁን እዚህ ድረስ የመጣሁት እናቴ። በቃ ምናልባት እኔ መጀመሪያ ቤተሰቦቻችን ሰላም ባያቸውና ወደ ጉዳያችን እንገባለን። ቤተሰብን ሰላም ባያቸው መጀመሪያ።
ሲጀመር አይታይም።
ውድ ቤተሰቦቼ እሺ፣ እንደዚህ እንደዚህ ይታያል ብዬ አስባለሁ።
ና ዶኒ ና፣ ምን ያደርግልሃል? ትቶ አይደል እንዴ ከረመ።
በቃ መጀመሪያ ቤተሰብ ሰላም ባያቸውና ከዛ ወደ ጉዳያችን እንገባለን።
እሺ ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ቤተሰብ ያንተ እንጂ
የያዛችሁት class በነገራችን ላይ በጣም ሙቀት ነው።
አባቴ ያዘውማ።
እሺ።
ሲጀመር ማለት ነው ቤተሰቦች ያንተ እንጂ እኔ አይደሉም። እኔ እንደ ጥፋተኛ ጥርግርግ አድርገው እየሰደቡ፣ በተለይ አንዳንድ commenter ኦች በጣም ነው የምታሳዝኑት። እኛ ባልና ሚስቶች ነን። ነገ ጠዋት ፈጣሪ ፈቅዶ እንደዚህም ሰላም ልናወርድ እንችላለን። እናንተ ግን ወጣ ያለ ስድብ የምትሳደቡ ልጆች አርፋችሁ ተቀመጡ። የምር በጣም አስደብራችሁኛል ማለት ነው። ጭራሽ እኔን መናገር ምናምን እንደዛ አስፈላጊ አይደለም። ለማንም ሰላማችሁ ይብዛ። የምትሳደቡ ልጆች ግን በተለይ አንድ ሶስት ልጆች አላችሁ፣ ስርዓታችሁን ያዙ። ስለ እኔ ብዙ የምታውቁን ነገር የለም። እኔን አታውቁኝም። እሱ ጎጃሜ ነው፣ እሱ እንድህ ነው፣ ቆንጆ እንዲህ ናት ትልሽ። ትዳር እናንተ እንደምታስቡት የድንጋይ ጨዋታ ወይ የእምቧይ ካብ አይደለም። ስለዚህ እኔ በሰዓቱ prank ላረገው ነበር እንደዛ ያሰብኩት። እሱ ግን ያሳየ feedback እውነትስ ቢሆን፣ ምናልባት የደበቅኩት ነገር ብኖ እውነትስ ቢሆን እንዴት ነው የትዳር አጋሬ በዚህ መልኩ እኔ ሊረዳኝ የሚችለው ብዬ ተናድጄ ከቤት ወጥቻለሁ። ጓደኛ ጋር ሄጃለሁ ያልኩ ውሸት ነው። ምክንያቱም እኔ ኮምቦልቻ ላይ ምንም አይነት ጓደኛ የለኝም። ግን አልጋ ይዤ ነው የቆየሁት እስካሁን ድረስ እዚህ ነው የቆየሁት። ግን
ጓደኛሽ ጋር ሂጄ እኮ ጓደኛሽ ሂዳለች እንደምመጣ ቪዲዮ ስትሰራ ሂዳለች
በይው ብያት ነው፣ በይው ብያት ነው። ያን ያህል እሷ ጋር የምቆይበት ቅርብ ጓደኛ አይደለችም። ግን ደውዬላታለሁ እንደዚህ ነይ እኔ ጋር ብላኝም ነበረ። ግን አይ ብዬ ለልጅም ነጻነት ስል አልጋ ነው ያዝኩት። እሱ ግን መጥቶ ከጠየቀሽ እሄዳለሁ ፈልጋታለሁ እያለ ነበር። መጥቶ ከጠየቀሽ አልጋ ቤት ናት በይው ምናምን ብያታለሁ። ምክንያቱም ልጄም በጣም ጸባዩ ተነጫጭቶብኝ ነበረ። አባቱን ፈልጎ ሊሆን ይችላል ብዬ ስላሰብኩኝ በመምጣቱ ደስ ብሎኛል። እና ልቀቀው ፍቅር እና እንደዚህ ነው።
እና ውድ ቤተሰቦቼ ያው እንደነገርኳችሁ ትናንትና ሄጄ አመጣታለሁ ብያችሁ ነበር። በዛ መሰረት ዛሬ ያው ካሉበት class ድረስ መጥቻለሁ። ያን በለው ናይ ፍቅር ያቸው አንዴ። እና ውድ ቤተሰቦቼ ያው አሁንም ቢሆን በእርግጥ ከእኔ ሄዳለች ስትለኝ፣ ከእኔ ሄዳለች እኔ ጋር አለችም ስትለኝ በጣም ተበሳጭቼ እንዴት አልጋ ልትይዝ ትችላለች፣ እንዴት ሆቴል ልትይዝ ትችላለች ብዬ በጣም ብዙ ሀሳብ ውስጥ ገብቼ ነበር። ግን ያው መቼም እኔ ውስጥ ሌላ ነገር አይጠረጠርም። እውነቴን ነው ቤተሰቦች፣ ከጓደኛዋስ ጋር እንዴት አብራ አልሆነችም፣ እንዴት ተለያዩ ብዬ በጣም ብዙ ጥያቄ ውስጥ ገብቼ ነበር። ያም በለሄ ልጄንን እና ሚስቴን አግኝቻቸዋለሁ። አሁን እንግዲህ ይቅርታ ብዬ የምሬ ነው እንደዚህ አይነት ቪዲዮም እንዳሰሪ ብዬ ይቅርታ ብዬ በይቅርታ excuse me ተጠያይቀን መልሼ ሄጄ ልወስዳት አስቤያለሁ። እና እኔ ፍቅር በመጀመሪያ ስህተተኛ መሆንሽን እመኝና ከዛ በኋላ በቃ ከዛ ስህተተኛ ነኝ በይ እና እውነቱንም ደግሞ እንድታስረጃቸው ንገሪያቸውና ባባ እንዝላቸው። ባባ እየረበሸን ስለሆነ ነው ውድ ቤተሰቦቼ።
እንደዚህ የሆነ ምንድን ነው የምትለኝ አሁን?
Excuse me፣ በቃ ስህተቱ የኔ ነው ብለሽ ይቅርታ በይና።
ምን ተሳሳትኩኝ? እኔ እኮ አልተሳሳትኩም። ልፈትንህ እንደዛ ስልህ በፈተናዬ ወድቀሃል። ከዛ እንደዚህ አረረ በፈተናዬ ወድቀሃል። በሰዓቱ ስላናደርከኝ ትቼህ ሂጃለሁ። ግን እኔ የምር serious እየቀለድኩ ምናምን አይደለም። መጥፎ comment የምትሰጡ ልጆች ብፈልጉ አለማየት ትችላላችሁ። በተለይ አንድ ሶስት ልጆች አላችሁ፣ ስማችሁን መጥቀስ አያስፈልግም። ሁለተኛ ክብሬን ዝቅ የሚያደርግ ነገር ለእኔ comment ብትሰጡ block ነው ማድረጋችሁ። ከፈለጋችሁ እንደነገርኳችሁ አለማየት ትችላላችሁ። አንድ ሰው የሆነ ቪዲዮ ይመለከታል፣ ከተመቸው comment ም like ም ሰጥቶ ያልፋል፣ ካልተመቸው ያልፋል፣ ምንም ሳይል ያልፋል እንጂ መሳደብ የለበትም። ይሄ ትልቁ መልእክቴ ነው የዛሬ። እኔ የተከበርኩ ባለትዳር ሴት ነኝ። እናንተ መታችሁ እንደፈለጋችሁ አፋችሁን የምከፍቱበት ሴት አይደለሁም። Seriously ማለት ነው። ማንም እንዲሰርበኝ አልፈልግም። የማንንም ቪዲዮ እያየን ነው። ቡታጅራዎች እየተከተላችሁ እሰይ እሰይ ነው የምትሉት። እኛ prank ስንደራረግ ግን የሆነ እድርሃለሁ፣ እጀባሃለሁ፣ እንዲህ እላለሁ። በትዳር እንደ አይነት ቀልድ seriously አባ፣ ይሄ seriously ነገር።
ውድ ቤተሰቦቼ ያው ዛሬ ያው መቼም አንድን ቪዲዮ ይዞ ሲመጣ ብዙ ክፍተት ነው እየፈጠረ የሚመጣ።
ትዳር ነው የያዝነው ጨዋታ።
እና ውድ ቤተሰቦች እንደዚህ አይነት comment የምትሰጡ ሰዎች እረፉ። ያው ባለቤቴን አስቆጣ ማለት እኔንም ያስቆጣኛል ነው። ስለዚህ እንደዚህ አይነት ነገር ከመስጠት ተቆጠቡልን። በተረፈ ግን ያው ዛሬ ያሉበት ቦታ ድረስ መጥቼ በውስጥም ያው አሁን ከካሜራ ጀርባ ባለውም ነገር excuse ተባብለን አሁንም በእናንተ ፊት ይቅርታ ብያለሁ።
በጣም ወደው በጣም ማከብረው አምኜበት ይህ አለው ይሄ የለውም ብዬ አማራጭ ሳላደርግ በሙሉ ልቤ አፍቅሬው ወድጀው ከማንም በላይ መርጬው አብሬው የሆንኩ ባለቤቴ ነው። እናንተ እንደምታስቡት አታከብሪውም እንዳትለው ማለት ልክ ናችሁ እኮ ነፃነት አላችሁ በ comment ላይ ግን አንዳንዴ በጣም over መጥፎ comment ስለምሰጡ ሰው ይናደዳል። በሰው ትዳር መግባት ይሆንባችኋል። ማለት ሶስት ልጆች ናቸው። ሌሎቻችሁ ምክርም ነው ምንም፣ ሶስት ልጆች ግን በጣም የወጣ ስድብ ነው የምትሳደቡት። ይሄ በእንትን የለመደ አፋችሁን እዛው አለማየት ትችላላችሁ እናንተ ሶስት ልጆች ማለት ነው። ሁለተኛ ክብር የሚነካ ነገር ከኮመታችሁ ልንገራችሁ በ block አሰናብታችኋለሁ። የእናንተ አለማየት ለእኔ ምንም አይደለም። ብዙ የሚወዱኝ የሚያከብሩኝ እኔነቴን የሚያውቁኝ ኤልዱ ብለው ሰብስብ ብለው የሚወዱ ብዙ ጓደኞች አሉ። ብዙ ማለት ነው። እኔን ስነ ስርዓት ምን አይነት ስነ ስርዓት ያለ ልጅ እንደሆንኩኝ የሚያውቁ ብዙ ልጆች ስላሉ እናንተ የጎጃም ወንድ አግብተሽ አግኝተሽ ነው ቅብጥርጥስ በቃ የሆነ እኔ እንጃ ይመስለኛል። ጎጃሚዎች ናቸው መሰል እንደዛ comment የምትሰጡት። የሀገራችን ልጅ መውደድ ማክበር ልክ ቢሆንም ግን እንደዛ የወረደ አፍ ከእናንተ አልጠብቅም።
በቃ አሁን ለማንም ከርዕሳችን ባንወጣ ጥሩ ነው።
እኮ አይ እንደዛ ብሎ ነገር የለም አባ። ርዕሴ እንዳለ ሆኖ ማስተላለፍ የፈለግኩ comment ስላለ ነው። ለምን እኔ ይሰደባል?
Commentator ኦች አሁንም ያው ቅድም ስለተናገርኩ ነው፣ እረፉልን። ምክንያቱም ልታበረታቱን ቤተሰቦቻችን ናችሁ። ቤተሰብናን አበረታቱን፣ ከጎናችን ሁኑ። ወደፊት በምንሄደው መንገድ ከጎናችን ሁኑ። ባለቤቴን የምር አስከፍቷታል። ድጋሚ ድጋሚ የተናገረችው እና በጣም እስኪ እኔም ራሱ comment ብዙም ስለማላይ ነው እኔ comment ገብቻ ያለው እኔ ለማንም ውድ ቤተሰቦች ዛሬ
እኮ እኛ እኮ ተገናኘን አባቴ በሰዓቱ ስላስቀየመኝ እናንተ አላያችሁም። ልጅ አለ ብዬ prank ሳደርገው ከካሜራ ጀርባ በጣም መጥፎ ነገሮች ስለተናገረኝ እኔ ደግሞ እንደዛ አይነት ሰው ስላልሆንኩ አይደለም የ9 ዓመት ልጅ ምንም ነገር እኔ ከሱ ስለማልደብቀው እንዴት ራሴን ያቀኛል? ለምን ነው ደብቃኝ? የእውነት ደብቀሽኝ ነው ወይ ብሎ በዛ ልክ ለምን ይከራከረኛል ብዬ ትቼው ወጣሁ። መጥቶ በማግስቱ ይወስደኛል ብዬ ሳስብ ሳይመጣ ቀረ። በዛው ነገሮች እየተጋጋሉ እኔም ሴት እንደመሆኑ መጠን shame ያዘኝ። እሱ ካልመጣ አልሄድም። መጥቶ አልቅሶ ካለመነኝ ስላችሁ ኧረ እባክሽ አንቺን የጎጃም ወንድ ለሴት አይንበረከክም፣ ለፈጣሪ ነው የሚንበረከከው። አንቺን ነው ተንበርክኮ አልቅሶ የሚወስደው ያሉ አዶንዬም በጣም ነው የተናደድኩት። አንተና እኔ እንደምንዋደድ እንደማንዋደድ እነሱ የሚያውቁትና ምናምን አልቅሶ ተንበርክኮ ነው መጀመሪያ ያገኘኝ። በዛ ልክ እኔም ደግሞ አልቅሼ ተንበርክኬ እወደዋለሁ። ዝም ብላችሁ ስለ ፍቅር ሳታውቁ ደጋግሜ እነግራችኋለሁ። አንድ comment እንዳትሰጡ እናንተ ልጆች ማለት ነው። የዛሬው ቪዲዮ በዚህ ያልቃል። ባለቤቴ በጣም እወድሃለሁ፣ በጣም አከብርሃለሁ። ከአሁን ከዚህም በላይ የብዙ ልጆች አባት እንድትሆን እፈልጋለሁ። ከአንተ ቅንጣት ታህል ከህፃንነት ጀምሮ ነፍስ ካወኩበት ጀምሮ ያለ ምንም ነገር የበላሁት የጠጣሁት ሳይቀር ከእሱ አልደብቀውም። አይደለም እንዲህ አይነት ነገር እኔ ይሄ ለ prank ማንኛውም YouTuber prank እንደሚሰራው ነው በ YouTube የሰራሁት። ብዙዎቻችሁ ደግሞ ተረድታችሁ መልካም comment ኦች የሰጣችሁ እጅግ በጣም ወዳችኋለሁ፣ አከብራችኋለሁ። በያላችሁ በሰላማችሁ ይብዛ። ባባም እያሰራን ስላልሆነ ዋናው ነገር ዛሬ ሰላም ፈጥረናል። አንተም መተህ ስለፈለግን አመሰግናለሁ።
አዎ በቃ እሺ። ውድ ቤተሰቦቻችን ያው በዛ አጋጣሚ እንግዲህ ችግራችንን ፈተናል። ስራ ላይ የሚያጋጥም ነገር ነው። እኔም ብዬ ገፍቼ መጥቼ ሚስቴን በዚህ መልኩ አግኝቼ ልጄንም ስላገኘው ሚስቴንም ስላገኘው ደስ ብሎኛል። በደስታ የምትደሰቱ ሁሉ እንኳን ደስ አላችሁ እያልኩኝ እኔም ደስ ብሎኛል። ዛሬ በሰላም ወደ ቤታችን እንገባለን ማለት ነው። ባባም እንግዲህ ቤቱን ናፍቆት ነው መሰለኝ እያነጫነጨ ነው።
አባቱን ሲያይ በቃ በጣም overact እያደረገብኝ ነው። እንወዳችኋለን። በሌላ ቪዲዮ እስከምንገናኝ ቻው።